የሰው አእምሮ ሊመረምረው እነሆ ሊገልጠው በማይችሉ ነገር ፍጥረታትን እያየን እናመሰግናለን። ሰማይን እንግዲህ እንዴት አድርጎ እግዚአብሔር እንዳበጀ፣ በሰማይ ላይ ፀሐይና ጨረቃ እንደ ስዕል ነው የተሳሉት። እነዚህን ነው የምናየው። በከሃሊነቱ በመሐሪነቱ እናመሰግነዋለን። እጽዋት በአየር ላይ ሲበሩ የምድር gravity ሳይዛቸው እንዴት ያለ አምላክ ነው እያለን እናመሰግናለን። ስለዚህ ፍጥረታትን በመፍጠሩ እግዚአብሔር ምን ያህል እንደሆነ እያየን እናከብራለን። ፍጥረታትን በምን ሁኔታ እንደገለጣቸው እንደሰራቸው በማየት። ስለዚህ እግዚአብሔርን ከምንጠራበት ከምናመሰግንበት አንዱ ጉዳይ ይሄ ነው። እያንዳንዳችን እግዚአብሔር ጠባቂያችን፣ እግዚአብሔር እረኛችን ስለሆነ ምድር አላመጣንም። ያለ ዓላማ የመጣ አንዳች ፍጡር የለም። ስንመጣ በዓላማ ነው። ይህንን በማወቅ ነው የሚጠብቀን የሚያየን እረኛ አለን። የሚጠብቀን ምግብን የሚያዘጋጀልን በእረፍት ውኃ ዘንድ የሚመራን እግዚአብሔር አለ። በነገራችን ላይ ቤተክርስቲያን የእረፍት ስፍራ የእረፍት ቦታ ነው የምትባለው። በዚህ መኖር ለእኛ ትልቅ ነገር ስለሆነ ያንን ነው መጽሐፍ እየደነገገ እያስቀመጠ የነገረ። ይሄን ካወቅን ይሄን ከተረዳን ልታውቁ የሚገባው እግዚአብሔር እረኛችን ነው ስንል ቅድም የነገርኳችሁ ዋናውን ጉዳይ ማየት ነው። ይሄን ከተረዳን እግዚአብሔር ፍቅር ስለሆነ እረኝነቱን አምላክነቱን የምናውቀው የምንገልጠው ክርስቶስ የፍቅር በር ስለሆነ ነው። ፍቅር ሲጀመር በክርስቶስ ነው የሚጀመረው። ኢትዮጵያ ውስጥ ፍቅር እስከ መቃብርን ያላነበበ መጽሐፍ የለም። ድምዳሜው ግን መቃብር ይሆናል። የክርስቶስ ፍቅር ግን ከመቃብር በላይ ስለሆነ ነው። ለዚህ ነው ይሄን በማንሳት ይሄን በማየት አባቶቻችን የነገሩን ስለ እኔ የምታውቁት በእኔ ውስጥ ገብታችሁ ነው። ለዚህ ነው በመጽሐፍ በዮሐንስ ወንጌል በምዕራፍ 1 ቁጥር 11 ላይ ለተቀበሉት በስሙ ለሚያምኑ ልጆች የሆኑትን ስልጣን ሰጣቸዋል። ያንን በማየት ቅዱስ ኤፍሬም ሶርያዊው ምንድን ነው የሚለን? እግዚአብሔር እረኛችን ነው፣ እግዚአብሔር የሕይወት በር ነው የሚለው እንዲህ በማለት ይገልጥልናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን በተሰቀለ ጊዜ ይላል ሌንጌኔዎስ የሚባል ሰው መጥቶ ጎኑን ወጋው፣ ደምና ውሃ ከጎኑ ፈሰሰ። እንዲያውም በሚደንቀው በሚገርመው ሁኔታ የቤተ ክርስቲያን በሯ እሱ ሆነ ይላል። ዛሬ ተሳልመን የምንገባው ሌሎቹ እንደሚተቹን አይደለም። የቤተ ክርስቲያን በሯ ክርስቶስ ስለሆነ የ14ኛው ክፍለ ዘመን ሊቅ አባ ጊዮርጊስ ዘጋስጫ እንደዚህ ነው የሚለን። ቅዱስ ያዕቆብም ይሄን ይናገራል። ምን ብሎ ነው ያስቀመጠልን? ከአዳም ጎን የበቀለችው ሔዋን ይላል ሞትንና እሳትን አምጥታ ወደ ሲኦል አወረደችን። ዳግሚት ሔዋን የተባለችው እመቤታችን ዳግማዊው አዳም ከእሷ ተወልዶ በመስቀል ላይ ተሰቅሎ ለቤተ ክርስቲያን በሯ ሆነ። ተሳልመን የምንገባት ቤተ ክርስቲያን ክርስቶስ ደሙን ያፈሰሰላት ስጋውን የቆረሰላት ፍጥረታት እንደሚናገሩት አይደለም። በዕለተ ዓርብ የተወለደች በበዓለ ጰራቅሊጦስ ልደቷን ያከበረች እግዚአብሔር ያከበራት ስለሆነ ከዚህ የተነሳ ነው። ይህንን በእኛ ቤተክርስቲያን በር የሚለውን ወይም ደግሞ እረኛ የሚለው ትርጉም ሲተረጎም የሰው ልጅ አምስት መስኮቶች አንድ ራስ አለው ይባላል። ራስ የተባለው አእምሮ ነው። ሌሎቹ መስኮቶች ናቸው። ጆሮ፣ ዓይን፣ እጅ፣ እነዚህ አምስቱ የስሜት ሕዋሳት የሚያዛቸው አእምሮ ነው። ቤተ ክርስቲያንም የምትታዘዘው ቤተ ክርስቲያንም መሪዋ እግዚአብሔር ስለሆነ ክርስቶስ በር ነኝ ሲል የቤተ ክርስቲያን ራሷ፣ የቤተ ክርስቲያን አስገኚዋ፣ የቤተ ክርስቲያን ሁለንተኗ ስለሆነ ነው። እንዲያውም ቤተ ክርስቲያን በአዲስ ኪዳን እንደምትገለጠው እንደምትከበረው ክብሯ ታላቅ ስለሆነ ቤተ ክርስቲያን አንድ ሰው ሲመጣ ክርስቶስን ያገኛል። አባቶቻችን በታቦት ፊት መቆም በእግዚአብሔር ፊት መቆም ነው። በቤተ ክርስቲያን ፊት መቆም በእግዚአብሔር ፊት መቆም ነው። በቅዱሳን ፊት መቆም በእግዚአብሔር ፊት መቆም ነው። ስለዚህ ክርስቶስ እረኛ ነኝ በር ነኝ ሲል ድህነት ያለ እኔ አይገኝም እያለ ነው። መድኃኒታችን እሱ ስለሆነ ኢየሱስ ክርስቶስ አዳኛችን ነው። ኢየሱስ ክርስቶስ መድህናችን ነው የምንለው መድኃኒት የሚለው ትርጓሜ ጥልቅ ምስጢር አለው። ሌሎቹ በአደባባይ ኢየሱስ ክርስቶስ አዳኝ ነው፣ ኢየሱስ ክርስቶስ መድኃኒት ነው የሚሉትን ትምህርት ቤተክርስቲያን አስፍታ አስፋ ትነግረናል። ክርስቶስ መድኃኒት ነው ስንል ከሞት የምንድንበት መድኃኒት፣ ከመቃብር የምንወጣበት መድኃኒት፣ የትኛውም ኬሚስት ከመቃብር የሚያወጣ መድኃኒት ሊቀመም አይችልም። ስለዚህ ድንግል ማርያምን መድኃኒት ስለወለደች የአሸናፊ እናት ስለሆነች በዚህ እናከብራታለን፣ ከፍ ከፍ እናደርጋታለን። አንድ ታላቅ ሊቅ እንዲህ ይላል፣ ልጅሽን የሕይወት በግ እንለዋለን፣ አንቺን ግን ንጽሕት በግ ብቻ ብለን አንጠራሽም፣ አንበሳንም ወልደሽልናልና። ከዚህ በመነሳት ነው ክርስቶስ በር ነው እረኛችን ነው ስንል ምንድን ነው የሚባል?
በቤተክርስቲያን ወጣቶች በመማር እድገት ውስጥ ከሌለን ነገሮቻችን ከባድ ነው የሚሆኑት። ዕለት ዕለት ራሳችን update እያደረግን፣ ዕለት ዕለት ራሳችን የቱ ጋር ማስቀመጥ እንዳለብን፣ ማደጋችን በነገር የተገለጠ እንዲሆን፣ ሁልጊዜ ተመልካቾች እንዳንሆን፣ መልስ ሰጪ ለመሆን የግድ መማር ያስፈልጋል። ዛሬ ቤተክርስቲያንን ለመታደግ፣ በተለይ ለወጣቶች ለመታደግ ከምታደርጉት ቲሸርት፣ ከምናስቀምጣቸው ባነሮች በላይ በእኔና በእናንተ ውስጥ የእግዚአብሔር ቃል መስረጽ አለበት። ለቤተ ክርስቲያን ታዳጊዋ ለመሆን፣ ለቤተ ክርስቲያን ዘብ ለመሆን በእውቀት የቆመ ትውልድ ያስፈልጋል። አለዛ እውቀት ሲቀዘቅዝም ሲሞቅም ስሜት ከባድ ነው። በስሜት አንድ ጊዜ ሆ ብለን እንመጣለን፣ በስሜት ሆ ብለን እንመለሳለን። በመጽሐፍ እንደተጻፈው እንደተሰራ ቤት ሆነን መቀመጥ ያለብን። በየትኛውም አቅጣጫ መቆም አለባችሁ። ለሚጠየቀው 8 ጥቅስ ይዘው 10 ጥቅስ ይዘው ለሚመጡ እነሆ ኢአማናውያን እዚህ ዘላለማዊ ትምህርት አለ። ያንን እየገለጡ ማየት፣ የምትነበቡ መጽሐፍ መሆን። ያ ካልሆነ ግን በፉከራና ልክ ወታደራዊ በሆነ ትዕዛዝ ብቻ ያዘው የኛ ነው የኛ ነው እያልን ብቻ የምንሄዳቸው ሩጫዎች አያሻግረንም። ስለዚህ የቱ ጋር ነው ያለነው? አድገናል ወይ? ምኑ ጋር ነው ያለነው? አምስቱ አዕማደ ምስጢራትን አውቀናል ወይ? ሰባቱ ምስጢራተ ቤተክርስቲያን ጋር ደርሰናል ወይ? መጻሕፍቶቻችን ምን ይላሉ? የአባቶቻችንስ ታሪክ፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ማናት? ምንድናት? ሲባል ለማንበብ ያስፈልጋል። ሰው ካላነበበ በጣም ከባድ ነው። ንባብ እነሆ ትልቁን ነገር ሚስጥር ያሳየናል። ስለዚህ ክርስቶስ በር ነው ስንል የጸሎት በር ነው። እንዴት እንደምንጸልይ ጸሎትን ያሳየን እሱ ነው። እንዴት አድርገን እንደምንጸልይ። ለዚህ ነው ለደቀ መዛሙርቱ ወደ ፈተና እንዳትገቡ ትጉና ምን በሉ አላቸው፣ ጸልዩ ይላል። በዚህ ብቻ አልበቃም፣ የጸሎት በር ነው። በዚህም ብቻ አልበቃም፣ የትህትናችን በር ነው። ያንን ነው የተነገረን፣ ይህንን ያስተማረን። አባት ሆይ የሚሰሩትን አያውቁምና ይቅር በላቸው ብሎ ያስተማረን ክርስቶስ በር ስለሆነ፣ እረኛችን ስለሆነ። በዚህ ብቻ አልበቃም፣ መከራም የምንቀበልበት በር ነው። ክርስትና እንዲሁ አልጋ ባልጋ አይደለም። ቤተክርስቲያን የፈተና ዘመን ላይ ነው ያለችው። ሲጀመር የድሎት ዘመን የላትም ቤተክርስቲያን። ከታሪክም ስናውቅ ቤተክርስቲያን መከራው ነው የሚያጠነክራት፣ ደሙ ነው የበለጠ የሚያበረታት፣ ሰማዕታት ነው የበለጠ ልጆቿን እየበዙ እንዲሄድ የሚያደርግ። ፖሊፓርክስ የተባለው ታላቁ ሊቅ ለዚህ ነው የክርስቲያኖችን የሰማዕትነትን የመከራን ዘመን አይቶ ያ ደም ነው ብዙዎችን እዚህ ያደረሳቸው እንጂ ከተኛን፣ መከራ ካልነካን፣ የክርስትናው ምስጢር ካልገባን፣ አልጋ ባልጋ ከሆነ ክርስትናውን እንተዋለን። ስለዚህ ክርስትና የምንወገርበት በር ነው፣ የምትገፉበት በር ነው፣ መከራ የምታዩበት በር ነው። ጎሽ ለመባል የተጠራ ሰው የለም። ክርስቶስ በር ነኝ ያለው ለዚህ ነው። ራሱን ሲነግረን ሲያስተምረን እነዚህን አይተን እንድንኖር ቤተክርስቲያን። ሌላው ክርስቶስ እረኛችን ነው፣ በር ነው የምንለው የልጅነት በር ያገኘንበት ስለሆነ በመጽሐፍ ቅዱስ እንደሚነገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ካስተማረን ትምህርት አንዱ የጸሎት፣ በጸሎት መካከል ከነገረን እኛና እግዚአብሔር ዘመናት ተለያይተን ነበር። አባ አባ ብለን የምንጠራበት ጉልበትም ሞራልም አልነበረንም። ስለዚህ ኢየሱስ ክርስቶስ ምን አደረገን ሲያስተምረን፣ ስትጸልዩ እንዲህ ብላችሁ ምን በሉ ጸልዩ፣ በሰማይ የምትኖር አባታችን ሆይ። ስለዚህ በጥምቀት ልጅነትን ያገኘንበት በር ነው። ለዘመናት ከእግዚአብሔር ጋር ተለያይተን ነበር። ጉልበት አልነበረንም፣ አቅም አልነበረንም። ቀና ብለን ሰማይን አናይም ነበር። አሁን ሰማይን የምታዩበት፣ እኔን የምትመለከቱበት፣ አባቴን የምታዩበት፣ መንፈስ ቅዱስን የምታዩበት በሩ እኔ ነኝ። ያንን የማሳያችሁ እረኛው እኔ ነኝ። ክርስቶስ በር ነው የምንለው ለዚህ ነው። ሌላው ክርስቶስ እረኛችን ነው፣ በር ነው ስንል መናፍቃን የማይገቡበት የታሸገ በር ነው። መናፍቃን የማይገቡበት የታሸገ በር ነው። የታተመ በር ነው ይለናል ቅዱስ አምብሮስ እንዲያውም። ምክንያቱም ወደዚህ በር ለመግባት የሚያስፈልጉ ነገሮች አሉ። የቅዱሳንን ጸሎት፣ የእመቤታችንን ምልጃ፣ የቤተ ክርስቲያንን ትምህርት ያላየ ክርስቶስን ማወቅ አይችልም። ዝም ብሎ ክርስቶስን ተቀበል የሚለው ትውልድ አይደለም። ክርስቶስን ለመቀበል የሚያስፈልጉ መስፈርቶች አሉ። ክርስቶስ ማን እንደሆነ እንዴት እንደሆነ ማወቅ አለ። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ አምላክነቱን፣ ጌትነቱን፣ እግዚአብሔርነቱን ማን ነው ተብሎ የማይጠየቅ ዝም ብሎ ግን እንደው በዘፈቀደ መናገር ይከብዳል። ስለዚህ ክርስቶስ የታተመ በር ነው ስንል መናፍቃን የማይገቡበት፣ ተጠራጣሪያን የማይገቡበት፣ ቢገቡበት እንኳን የሚወጡበት በር ነው። ብዙዎች እኮ ገብተዋል። ሃይማኖት ከሌለ የምትወጡበትን በር ነው።
ስለዚህ በር ይጠብቃል። እግዚአብሔር የሕይወታችንም የኑሯችንም ጠባቂ ነው። ቤት የሚጠበቀው በበር ነው። አጥር ቢኖርም አጥሩ የሚጠበቅበት በር ነው። እግዚአብሔር ጋሻችን ነው። እግዚአብሔር ጠባቂያችን ነው። እግዚአብሔር ኃይላችን ነው። ይሄን በር ካለን ምንም ነገር በሕይወታችሁ ሊወረወር ይችላል። ምንም ፈተና በሕይወታችሁ ሊገጥማችሁ ይችላል። ፈተናው እየመጣ ማለፍ ይቻላል። ፈተናውን የምታልፉበት በር እኔ ነኝ አለ። ለዚህ ነው ሰማዕታት በቤተ ክርስቲያናችን በሁለት ነው የምንከፍላቸው፣ እርጥብ ሰማዕታትና ደረቅ ሰማዕታት። እና ሰማዕታት ለሞት ሲሄዱ ክርስቶስ አብሯቸው ይጓዝ ነበር። ለምን? እነ ቅድስት አርሴማን ታሪካቸውን ስናነብ በገዳዮቻቸው መካከል ቆመው ያልፈሩት ክርስቶስን እያዩት ስለነበረ ነው። ቤተክርስቲያን እንደዚህ ናት። ክርስቶስን ያዩት ነበረ። በሰይፉ ላይ ኢየሱስ ክርስቶስን ይመለከቱታል። በሰይፉ ላይ ገነትን ያያሉ። ስለዚህ ሰይፍ ስለምን ያስፈራል? ይሄንን ሲያደርጉ ሰማዕታትን በጉዟቸው መካከል አብሯቸው ይጓዝ ነበር። ክርስቶስ በር ነኝ ያለው ከዚህ የተነሳ ነው። ክርስቶስ በር ነኝ ሲል ለባለ ትዳሮች ወደ ትዳር የሚገቡበት በር ክርስቶስ ስለሆነ ነው። ለዚህ ነው ቅዱስ አምብሮስ፣ ዮሐንስ አፈወርቅም ይሄን በትርጓሜ ይናገራል። ሁለትም ሶስትም ብትሆኑ በመካከላችሁ እኔ እገኛለሁ እኖራለሁ ያለውን ትምህርት ሲያስተምረን ሁለት የተባሉት ባልና ሚስት ናቸው፣ ሶስት የተባሉት ልጆች ናቸው። በእናንተ መካከል እኔ እኖራለሁ፣ ባል ራስ ነው፣ ልጅ አንገት ነው እያለ ይገልጥልናል። ስለዚህ የትዳር ክብሩ፣ የትዳር መኖሪያ እግዚአብሔር ሲወዳችሁ በትዳር ያከብራችኋል፣ ከዛ ደግሞ ልጆች ይሰጣችኋል። ይሄም የሚገኝበት በር ነው። ክርስቶስ የጽድቅ በር ነው። ክርስቶስ የሰላም በር ነው። ክርስቶስ የሕይወት በር ነው እንጂ ሌሎቹ አንዷን ጥቅስ ወስደው አማላጅ ነው እንዲህ ነው እንደሚሉት አይደለም። ትርጓሜ ይሄ ነው። ስለዚህ ለእኛ የሚያስፈልገን በር ታዲያ የትኛው ነው ሲባል እኛ በዚህ በር ገብተን ነው ቅዱስ ሥጋውን ክቡር ደሙን የምንበላው የምንጠጣው። በዚህ በር ውስጥ አምነን ተማምነን ለእኛ ለኦርቶዶክሳውያን እግዚአብሔር ያላደረገልን ነገር ምንድን ነው? ብዙ እኮ መጠበቂያዎች ሰጥቶናል። ብዙ መጠበቂያዎች አስቡ። ብዙ ነገር ቅዳሴው መጠበቂያችን ነው። ማህሌቱ መጠበቂያችን ነው። ኪዳኑ መጠበቂያችን ነው። ከመላእክት ኅብረት ጋር አንድ ላይ መኖር ነው። ለእኛ ያልተደረገልን ነገር ምንድን ነው? ስጋዬን ብሉ ደሜን ጠጡ ተብሎ የተገለጠልን ምስጢር በዚህ ነው። ስለዚህ ክርስቶስ በር ነው ስንል ሌሎቻችን አስመስለን የማንኖርበት በር ነው። ሲጀመር ክርስቶስ ልዩነት ነው። ከዓለም ጋር የምንለያይበት ነው። ከዓለም ጋር የምንቃረንበት፣ የዓለምን ጉዳይ የማንሰማበት በር ነው። አንድ ጊዜ በዚህ በር የገቡ ይሄንን ያህል። ሌላው ክርስቶስ የደስታ በር ነው። ሰው በመብላት መጠጣት ነው አይደል? ዛሬ ዓለማችን ደስታን እየገለጠልን ያለው። ቤተክርስቲያን ግን ስለ መብላትና ስለ መጠጣት ሐሳቦች አሉ። አትብሉ አትጠጡ አላለችንም። ሁሉ በአግባብ ሁሉ በስርዓት ይሆናል። ሰው ግን ትልቁ ደስታ ሊያገኝ የሚገባው ከእግዚአብሔር ጋር ሲኖር፣ ከእግዚአብሔር ጋር ሲኖር እውነተኛ ደስታ አለ። ለዚያ ነው ሶስቱን ሰዎች ጠቅሶ ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ መክሊት ሰጣቸው። ባለ አምስቱ አብዝቶ አትርፎ ሰጠ። እዚህም ላላችሁ ወንድሞች ይሄ ነው። ዛሬ የሰማችሁትን ቃል ብዙ ወንድሞች አሉ፣ ብዙ ኦርቶዶክሳውያን አሉ። እየተከፈተባቸው ያለውን ዘመቻ ነገር በስድብና በትችት ሳይሆን በእውቀት ያደገ ትውልድ ያስፈልጋል። በዚህ ካላደግን ቤተክርስቲያንን ተመልካች ነው የምንሆነው፣ ነገ ይቆጨናል። እና ባለ አምስቱን እንዲህ ብሎ ነው የነገረው፣ አንተ አገልጋይ ባሪያ በብዙ ታምነሃል፣ ደስታና እረፍት ወደሚገኝበት ግባ። የእግዚአብሔር ትልቁን ስጦታ፣ እግዚአብሔር ምስጢር ወዳለበት ግባ። እግዚአብሔር ለእኛ ያዘጋጀልን ለዚህ ነው። እንዲያውም መንግስተ ሰማያትን ገነትን እንዴት ትገልጧታላችሁ ሲባል አንካሶች እንደ ሚዳቆ የሚዘሉባት፣ ዕውራን የሚያዩባት፣ በጉ ኢየሱስ ክርስቶስ የሚያበራባት፣ የክፉ ሰዎች ድምፅ የማይሰማባት የሰላም ከተማ፣ ብሔርና ቋንቋ ነገድ የማይገለጥባት የማይወረስባት፣ ከነገድ ከብሔር ተዋጅተን በእግዚአብሔር ክብር የምንገኝባት። ስለዚህ በዚህ በር ስትገቡ ደስታ አለ። ሀብታችሁ፣ ንብረታችሁ፣ ሁሉ ነገር ይገኛል። ዛሬ ዓለማችን ስለ ሀብት ስለ ንብረት አይደለም የሚነግረን። ከእግዚአብሔር ጋር መኖር ትልቁ ሀብትና ትልቁ ንብረት ነው። በጤና መኖር ማመስገን የምንችል ከሆነ እኛ ባለጸጎች ነን። ሁለት አይኖቻችን የሚያዩ ከሆነ ማን ይመስገን? እጆቻችን የሚሰሩ ከሆነ ማን ይመስገን?
በሙሉ አካል የጠበቀንን አምላክ ማመስገን ነው። አንዱ የሰውነት አካላችን ዓለም ላይ ያሉት ገንዘቦች ሁሉ ላይሰሩ ይችላል። ዓይንን የገንዘብ ብዛት ላይመልሰው ይችላል። ሰው ስለተደረገለት ነገር እግዚአብሔር ፊት ሊያመሰግን ይገባል። ቅድም ነግሬያችኋለሁ። ማመስገን በጣም ልዕልና ነው፣ ከፍታ ነው። ከእግዚአብሔር ጋር ያለንን ወዳጅነት የምናበዛበት ስናመሰግን ነው ቀኖቹ የሚያልፉት፣ የጨለማው ጊዜ የሚያጥረው። ስለዚህ በር ነኝ እረኛ ነኝ ያለው ክርስቶስ ይሄ ነው። ሌላው ክርስቶስ በር ነው ስንል ወደ ቤተ ክርስቲያን የምንገባበት በር ነው። ቅድም ነግሬያችኋለሁ። ከጎኑ በፈሰሰው ደምና ውሃ ለቤተ ክርስቲያን በሯ ሆኗል። ዛሬ ሌሎች እንደሚናገሩት አለ ወደ ቤተ ክርስቲያን ህብረት የምንገባበት በር ነው። ወደ ጻድቃን፣ ወደ ሰማዕታት፣ ወደ መነኮሳት፣ ወደ ሊቃውንት፣ ወደዚህ ህብረት የምንገባበት በር እሱ ክርስቶስ ነው። ይሄንን ካወቅን የእኛን በሮች ዛሬ እንዝጋቸው። በእኔና በእናንተ ዘንድ የተከፈቱ በሮች አሉ። ስለዚህ እግዚአብሔር እዚህ ውስጥ ማንም ትርፍ ሰው የለውም። ትርፍ አንጀት ይኖራል በሳይንሱ እንደሚገለጽ፣ ትርፍ ሰው እግዚአብሔር የለውም። ለሁላችን የተከፈለልን ዋጋ እና ከዚህ በመነሳት የኃጢአትን በር መዝጋት፣ የድንቁርናን በር መዝጋት ነው። ቅድም ነግሬያቸዋለሁ ወንጌልን እንዴት አድርጎ እንደተከለባቸው ከልባቸው ያለውን የእነሱን ማንነት አውጥቶ ወንጌልን ምግብ አድርገው እንዲመገቡት፣ መጠጥ አድርገው እንዲጠጡት፣ እንዲደገፉት አድርጎ ቤት አድርገው እንዲኖሩበት ሰርቶላቸዋል። የክህደትን የዝሙትን እግዚአብሔር የማይከብርባቸውን ነገሮች ሁሉ ማስወጣት። ከዚህ በኋላ የእኛ በር ተዘግቶ የእግዚአብሔር በር ይከፈታል። እሱም ነግሮናል። የተከፈተ በር ሰጥቻችኋለሁ ማንም አይዘጋባችሁም እንዳለ። እግዚአብሔር በሕይወታችን ያልሰጠን አንዳች ነገር የለም። ይሄን ካወቅን ይሄን ከተረዳን እግዚአብሔር ምን ያህል ለእኛ የሰጠንን ዋጋ ማየት ነው። ለዚያ ነው ቅድምም በሰፊው ስናገር እንደነበረው እግዚአብሔር እረኛችን ስለሆነ፣ እግዚአብሔር አባታችን ስለሆነ፣ እግዚአብሔር ጠባቂያችን ስለሆነ ይሄን ማየት ነው። የእግዚአብሔር ጥልቅ ጥበቃ ቅዱስ ዮሐንስ አፈወርቅ እንደነገረን እግዚአብሔር ያረጀን ነገር እንደገና ታሪክ ለውጦ መስራት ይችላል። ለምን? ጠባቂያችን ስለሆነ። ሰው ሲያረጅ እንደገና ይታደሳል። ስጋ ማርጀት አይደለም፣ ሕሊናን እግዚአብሔር እንደገና ይቀይራል። ስለዚህ በለመለመው ስፍራ እግዚአብሔር ብናረጅ እንኳን ያስቀምጠናል። ቅዱሳን ህብረት ባሉበት፣ የሰማይ ህብረት በሚታይበት፣ እነሆ በዚህ ባለበት ውስጥ ይጠብቀናል። ለእያንዳንዳችን እንደተሰጠን ማለት ለእኛ ለኦርቶዶክሳውያን ያልተዘጋጀልን ነገር የለም። ቅዳሴው ምንድን ነው ለምትሉ፣ ቅዳሴው መጠበቂያችን ነው፣ ጠባቂያችን ነው። ከኃጢአት ከበደል እንድንወጣ ክርስቶስን በፊታችን እንድናየው የሚያደርገን። በዚህ ብቻ አልበቃም። ቅዱሳት መጻሕፍት ጠባቂዎቻችን ናቸው። ቅዱሳት መጻሕፍት እኛን ይጠብቃል። ከሰማይና ከምድር ማለፍ በኋላ እነዚህ ቅዱሳት መጻሕፍት ያልፋሉ። እኔና እናንተ ለእግዚአብሔር መጽሐፍ ሆነን እንቀጥላለን። የምትነበቡ መጽሐፍ ትሆናላችሁ። እኛ እናልፋለን፣ የምንነበብ የእግዚአብሔር መጽሐፍ እንሆናለን። ይሄ የተሰጠው ሰው ወርዶ መገኘት የለበትም። በእግዚአብሔር ፊት የከበረ ነገር አድርገን ከምጽዋት በኋላ የምናገኛቸው እነዚህ ስለሆኑ፣ ስለዚህ ነው ዛሬም እግዚአብሔር ከኛ ጋር ከሆነ በዚህ ምድር ብዙም ልትጨነቁ አይገባም። ወጣቶች ስለሆናችሁ ያላችሁ እግዚአብሔር በቂ ስለሆነ ከምትኖሩት ከእግዚአብሔር ጋር ከቂም ከበደል ከክፋት ከወጣን በኋላ ዛሬ እግዚአብሔር ለእኔ ይሄን ነግሮኛል፣ ለዓላማ ነው ወደዚህ ምድር የመጣ ነው ስንል እግዚአብሔር ይፈልገናል። የክፉ ሐሳብ በእኔና በእናንተ ውስጥ ሊራመድ አይገባም። የተንኮል ጉዳይ በእኔና በእናንተ ውስጥ ሊራመድ አይገባም። ስለዚህ የሚጠብቀንን አምላክ በኑሯችን ሁሉ ከእሱ ጋር መሆን አለብን። ዓለም ለዚህ ነው የሚጠብቃት እግዚአብሔርን ስለተወች ደዌው፣ ሐዘኑ፣ ጦርነቱ ዓለም የጨገገችው ወይም ባዶ የሆነችው ጠባቂዋን ስለተወች ነው። ዓለም በክፋቱ ስላለች ነው። ስለዚህ እግዚአብሔር ጠባቂያችን ከሆነ በኋላ እንደዚህ ይለናል፣ ምንድን ነው የምትፈልጉት? ምንድን ነው የምንፈልገው? ልብስ ነው፣ እሱ የዘላለም ልብስ ነው። ምግብ ነው፣ ክርስቶስ የዘላለም ምግብ። ሰላም ነው፣ ክርስቶስ የዘላለም ሰላም ነው። ሕይወት ነው፣ ከዚህ ያልፈ ሌላ ሕይወት ተዘጋጅቶልናል። ይሄንን ነው ክብር ነው ወይ? ይሄን ሁሉ ይሰጣል። እግዚአብሔር መጠጊያችን ስለሆነ በለመለመው ስፍራ ያቆመናል፣ በመንገድ ላይ ይጠብቀናል። ቅዱሳን መላእክትን ልኮ በስራችን መካከል ነገሮቻችን ያከናውንልናል። በእርግጥ የለመለመች ስፍራ የተባለች ቤተክርስቲያን ናት።
በዚህ ያኖረን አምላክ ስሙ የተመሰገነ ይሁን። እግዚአብሔር የነፍስም የሥጋችንም ጠባቂ ነው። ስሙ የተመሰገነ ይሁን።